ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ይህ ሂባ ወቅታዊ ዝግጅታችን ነው። በዛሬው ዝግጅታችን ከአክቲቪስት እንዲሁም ደግሞ በተለያዩ የበጎ አድራጎት እንቅስቃሴዎች ላይ በግንባር ቀደምነት ከምናገኘው ወንድም አዱኛው ሙጬ ጋር ቆይታ ልናደርግ እዚህ ስቱዲዮ ተገኝተናል። በተለይ ከወቅታዊው የመጅሊሳችን ጉዳይ ጋር ተያይዞ መጅሊሱ ምን መሆን አለበት፣ እንዲሁም ደግሞ ከማህበረሰቡ ውስጥ ምንድነው የሚጠበቀው፣ የነበሩት ፈተናዎችና ጉዞዎች ምን ይመስላሉ፣ አሁን ያገኘነውን ድልስ ድል ነው ብለን ማውራት እንችላለን የሚለውን አጠቃላይ ዳሰሳ ልናደርግ፣ ውይይት ልናደርግ እዚህ ተገኝተናል። ለዩቱብ ቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ እንድትቀላቀሉ፣ ከዚህ ቀደም የለቀቅናቸውን አስተማሪ አዝናኝ ቪዲዮዎችን እንዲሁም ቁም ነገር ያላቸውን ፕሮግራሞቻችንን ትከታተሉ ዘንድም የደውል ምልክቷ በመጫን እንግዲህ ቤተሰብ እንድትሆኑ በዚሁ አጋጣሚ ጥሪያችን እናስተላልፋለን። በማንኛውም አይነት መልኩ ይህንን ቻናል ማገዝ እንፈልጋለን የምትሉም ከስር በምታዩት አድራሻዎቻችን ልታናግሩን ትችላላችሁ። እንዲሁም join የሚለውን button በመጫን የ membership አባል መሆን ትችላላችሁ። አብራችሁ እንድትቆዩ ግብዣችን ነው። አዱ፣ ጥሪዬን አክብረህ ስለመጣ እጅግ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መርሐባ። እንግዲህ በዚህ አጀንዳ ላይ በተለይ በትኩረት ጉዳዩን በቅርበት ከሚከታተሉት ሰዎች አንዱ ነህ። የኢትዮጵያ ሙስሊሞች ለዘመናት በሚባል ደረጃ almost ላለፉት 20 ዓመታት ተቋሙ ወይም ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በስም ብቻ ሆኖ ብዙ ዋጋ ሲከፈልበት ቆይቷል። እንደው እንደ መነሻ እናድርገውና የኢትዮጵያ ሙስሊሞች የተቋም ጥያቄ መነሻው ምክንያት ገፊው ተቋሚ ጠንክርልኝ የሚለው የኢትዮጵያ ሙስሊሞች ጥያቄ ገፊ ምክንያት ምንድን ነው ብለህ ታምናለህ በግልህ?
እንግዲህ በሰውኛ ወይም ደግሞ በተፈጥሯችን ሰዎች ማህበራዊ ነገር እንወዳለን። ማለት ከአንድ ብርቱ ሁለት መድኃኒቱ የሚባለው ነገር ዝም ብሎ አይደለም። በተበታተነ መልኩ ስትሄድ የሚያጋጥምህ እንቅፋት አለ፣ ችግር አለ፣ መከራ አለ። ያንን የምትሻገረው እንደ ሰው አንድ ስትሆን ነው። ሰዎች በተለያየ መልክ ሊደራጁ ይችላሉ። ሰው እኮ ለመቅበር እንኳን እድል የሚባል የማህበረሰብ platform ተፈጥሯል። ሰዎች ኢኮኖሚያቸውን ለማንቀሳቀስ ባንክ ከመፈጠሩ በፊት እቁብ የሚባል ባህላዊ ገንዘብን ከአንዱ ወደ አንዱ transfer እያደረግ በየተራ የምታድግበት የምትለወጥበት ባህል አለ። በየትኛውም ዘመን እንዲሁ ጀማዎች አሉ፣ ህብረቶች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ስደት ሲሄዱ ስደት የሚባል ነገር ያኔ ሙሃጅሮች አሉ፣ አንሷሮች አሉ። እና አንሷሮች የራሳቸው ክብር አላቸው፣ ሙሃጅሮች የራሳቸው ክብር አላቸው። ሰዎች በተለያየ ምክንያት ይሰባሰባሉ። ወደ ሀገራችን ተጨባጭ ስንመጣ ሰዎች ብሔር አላቸው፣ በብሔር ማንነታቸው ሊሰባሰቡ ይችላሉ። ሰዎች እምነት አላቸው፣ በሃይማኖት አስተሳሰባቸው ሊሰባሰቡ ይችላሉ። በጾታ ሊሰባሰቡ፣ በተለያየ መልኩ ሰዎች ይሰባሰባሉ። እንደ ሀገር የኢትዮጵያ ሙስሊም practice የሚያደርጋቸው እንትኖች አሉ፣ ሰላትን ጨምሮ ማለት ነው። እነዚህን ብቻህን ሄደህ መስጊድ ቦታ አትጠይቅም። ብቻህን ሄደህ የቀብር ቦታ አትጠይቅም። ብቻህን ሄደህ ሰላት ስለሚከለከለው ወይም ደግሞ ሂጃብ ስለምትገፈፈው ሴት ምንም የምትፈጥረው ተጽዕኖ ላይኖር ይችላል። ግን የጋራ identity እንዳለ ብዙ እንደሆንክ ይሄ ሁሉ ህብረት ግን በጋራ ሆኖ የተለያዩ ነገሮችን እምነቱን practice የሚያደርግበትን ነገር መፍጠር እንደሚፈልግ ፍላጎቶች አሉ። እነዚህ ፍላጎቶች ዛሬ አይደለም የመጡት። ከመነሻው ጀምሮ ኢትዮጵያ እስልምና ወደ ኢትዮጵያ ሲገባ ሰላተል ጀማዓም አብሮ ነው የገባው። መስጊድ ያስፈልጋል ማለት ነው። እስልምና ወደ ኢትዮጵያ ሲገባ ሌሎች የመብት ጉዳዮችም አብረው ነው የሚገቡ እንደ እምነት ስትቆም ማለት ነው። ስለዚህ ያኔ ተገፍተው ተሰደው በመጡበት ሰዓት እዚህ ያሉት ሰዎች ሲቀበሏቸው የነበረውን ሁኔታ ታስታውሳለህ። እና personally አይደለም የተጠየቁት፣ የመጡት እንደ ጀማዓ ነው። ወኪል ነበራቸው። ሁሉም ሰው መናገር አይጠበቅበትም። ያ ወኪል ያኔ ጃዕፈር ነው ለንጉሱ አዎ ለንጉሱ ያቀረበው ያሳምነው በዛ መልኩ ነው።
መሪ
ስለዚህ በየትኛውም ዘመን ወኪል ያስፈልጋል። ነብዩ ልዑክ ሲልኩ አሚር ይመርጣሉ። ሁሉም አንድ አይነት ነው። የኢትዮጵያ ሙስሊሞች መሪ ያስፈልጋቸው ነበር። ይህም መሪ ለመፍጠር ብዙዎች መስዋዕትነት ከፍለዋል። ማለት አይነት አይነት እየተባሉ እየተመረጡ በተለይ ዑለማዎች እንግዲህ በተለያየ ዘመን በጅምላ የተገደሉበት የታረዱበት ታሪክ ሩቅ አይደለም፣ ብዙ ክፍለ ዘመን አይደለም። ስለዚህ ሂደት የፈጠረው ነው፣ ተቋምን ሂደት የፈጠረው ነው። ስለዚህ ለእኛ የኢትዮጵያ እስልምና ጉዳዮች እንዲፈጠር ብቻ ሳይሆን ለዚች ሀገር ለውጥ ራሱ እርሾውን የጣለው የንጉሱ ስርዓትን የጣለው የተቋም ጥያቄ ነው። ሰዎች እድር እንኳን መመስረት ከባድ በሆነበት ሰዓት ሀገር የጋራ ነው፣ ሃይማኖት የግል ነው ብለው ሰልፍ የወጡ እዚህ አዲስ አበባ ላይ በዛ ባስፈሪው ሰዓት በ1960ዎቹ አባቶቻችን ናቸው። እነዚህ አባቶቻችን ፍላጎታቸው እንደ እምነት አንድ መሆን እና ጠንካራ መሆን እንፈልጋለን፣ ነገር ግን ደግሞ መሪ እንዳይኖረን እንከለከላለን በሚል ተነስተው ረዥም ርቀት ሄዱ። በንጉሥ ዘመን የተቋቋመላቸው ነበረ። ያ ግን ተጠሪነቱም ለቤተ ክርስቲያኗ ነው፣ ለቤተ ክህነቷ ነው። ስለዚህ የኢትዮጵያ ሙስሊሞችን ፍላጎት ሳይሆን የሌሎችን ፍላጎት የሚያስፈጽም team ነበር የተቋቋመው። ያ team በሂደት ሁለት ሆነ። በሂደት እያለ ደግሞ ደርግ መጣ። እንግዲህ እና አባቶች በደንብ ጥረት አድርገው እነ አህመድ ቃሎ፣ እነ ሼህ መሐመድ ሳኒ ሐቢብ፣ ሌሎችም ብዙዎች ዋጋ ከፍለው መጅሊስ የሚባለውን እውን አደረጉ። ሲቋቋም ግን አሁንም ከፖለቲካ መጠቀሚያነት ያለፈ አይደለም። ሀጂ ሳኒ ሀቢብ ልጃቸውን ፊዳ አድርገዋል። አብዮቱ በልቶባቸዋል። ልጃቸውን አላኮረፉም። የኔ ልጅ ከኢትዮጵያ ሙስሊሞች የሚበልጥ አይደለም ብለው ተቋሙን እውን ለማድረግ የሄዱበት ርቀት ግን በጣም አስገራሚ ነበርና ሰዎች ልጃቸውን ጭምር ገብረውበታል። እዚህ ተቋም ላይ ብዙዎች ተሰደዋል፣ ተንገላቷል። በነበረው ስርዓት እስልምና እንደ እስልምና እንዳይቆም አንድ እንዳይሆን ብዙ ጥረት ተደርጓል እና ይሄ ነው የተቋም ምስረታው ሂደት።
በጣም ጥሩ። እንግዲህ ይሄ ተቋም ቀደም ሲል እንዳልከው በጣም ዋጋ የተከፈለበት፣ በተለይ አባቶቻችን አስፈላጊነቱን ለወደፊቱ ማህበረሰብ ለሚመጣው ትውልድ ራሱ ተቋም ያስፈልገዋል፣ መብቱን የሚያስከብርለት፣ ጥያቄውን የሚያስተናግድለት በሚል እንግዲህ አቋቁሞታል። በጣም ጠንካራ የሚባሉ አዳዲስ መብቶችን ወይም ደግሞ ተነፍጎ የነበሩ መብቶችን እንዲያገኝም ይህ ተቋም ተቋም ሆኖ ስራውን ሰርቶ ነበር። ከጊዜያት በኋላ ግን እነዚህ ተቋሞች ቀደም ሲል እንዳልከው በተለይ ቦታው የሚመጥኑ አካላት ቦታው ላይ ባለመሆናቸው ምክንያት በርካታ ሙስሊሙን ማህበረሰብ መብት የሚያስከብር ሳይሆን እንዲያውም ተደርቦ መብቱን የሚገፉ የሚጨቁኑና አስፈላጊውን የተቋም ባህሪን ያልተላበሱ አካላት ተቋሙን ሲመሩት ነበር። እንደው የሙስሊሞቹ ይሄ ወይም ደግሞ የኢትዮጵያ ሙስሊሞች ተቋም ጠንካራ አለመሆን ወይም ደግሞ ጠንካራ ሆኖ አለመገኘት ቀዳሚ ተጠያቂው ማን ነው ብለህ ታምናለህ አንተ?
ቀዳሚ ተጠያቂው ያው እንደ ሀገር ሁሉም ተጠያቂ ነው። የኢትዮጵያ ሙስሊሞች ተጠያቂ ናቸው ለማለት ትንሽ ያስቸግራል። በየስርዓቱ በነበረው ማለት የህይወት ዋጋ ከፍሏል በየትኛውም ዘመን። እኔ ያኔ በጣም ጥያቄው ገፍቶ ሲሄድባቸው እንዳይከለክሉ የሁሉም ህዝብ ጥያቄ ሆነባቸው፣ እንዳይሰጡ ደግሞ አስፈሪ ሆነባቸው። ስለዚህ የኢትዮጵያ ሙስሊሞችን ከሌላው ዓለም መነጠል አለብን የሚል እቅድ ተይዞ ፕሮግራም ተይዞ even ሀጅ ሳይቀር እዚሁ ለማድረግ ለማካሄድ ግንባታ ሁሉ ፍቃድ ተሰጥቶ ነበር። ወደ ድሬ አካባቢ ሸውሴን ድሬ ላይ ካዕባው ይገንባዛ የሚል አልፏል። በሰዓቱ ሰለምቴ ናቸው ተብለው ገብተው የነበረው ሂደት በጣም ዘግናኝ ነበር። የሌላ እምነት ተወካዮች ጭምር መሪ ሆነው ገብተው ብዙ ደባ ብዙ ግፍ ተፈጽሟል። ስለዚህ ጥያቄውን ይቀበሉሃል፣ ግን የሚመልሱት በራሳቸው መንገድ ነው። መሪ የሚመርጡልህ እነሱ ናቸው። እነዛ መሪዎች ደግሞ የውስጥ ሂላፍ ያደረጉትና ጉዳዩን አጀንዳውን እዚሁ በሙስሊሞች የእርስ በርስ ግጭት ላይ ያተኩራሉ። በደርግም ሰዓት የነበረው ይህ ሂደት ነበር። እንግዲህ ኃይለሥላሴ በሱ ለመመለስ ሞከሩ። ግን ያም ሲሆን ከትምህርት በማግለል አሁን እርዳታ ሊቀበሉ ሲሄዱ ቁርአን አስተርጉመው ነበር። ቁርአን ሲተረጎም በኃይለሥላሴ ፍቃድ እንደሆነ ተደርጎ ተመስግነው ነው እዛ ቁርአኑ ላይ ትርጉሙ ላይ ተጽፎ ማለት ነው። ስለዚህ በሰዓቱ ለውጭ ዲፕሎማሲያቸው ሲፈልጉ መሻይኮችን ይዘው ይሄዳሉ ውጭ ድረስ። እዚህ ባለው ነገር ግን ቆለኛ የማድረግ፣ ርስት አልባ የማድረግ፣ ዘላን የማድረግ፣ መሬት እንዳይኖራቸው አርብቶ አደር ብቻ እንዲሆን የማድረግ እና ይሄ መጫኛ ነካሽ እየተባለ የሚወረስ የሚገብር ጭሰኛ ዝም ብሎ አይደለም የተፈጠረው። ጭሰኛ ማለት ሰፋፊ ባላባቶች ቦታ ይይዛሉ፣ ባሪያ ይገዛሉ፣ ከሙስሊም አካባቢዎች ያመጣሉ። እነዛ የማረሱን እንደ በሬ ተጠምደው እንደ ጠረጴዛ ሁነው መጠጥ የሚቀዳባቸው ሰዎች ሆነው የጠረጴዛ ሚና እንዲኖራቸው፣ የበሬ ሚና እንዲኖራቸው፣ ሌሎች ሌሎች ስራዎች እንዲሰሩ የማድረግ ስራ ነበርና መሪ ካለ በጣም ሰፊ ማህበረሰብ ነው። ይሄ ምስራቁ በአጠቃላይ ደቡቡ በጣም ሀዲያን ጨምሮ አሁን የማክፈር ስራው ከዛሬ 30 ዓመት በፊት ከመጀመሩ በፊት በጣም በርካታ የሙስሊም ቁጥር በጣም ትልቅ ስለነበረ ይሄ ህዝብ አንድ መሪ ካገኘ፣ ሃይማኖትን በትክክል entertain ካደረገ፣ ከሌላው ዓለም ጋር ከተገናኘም የሀጅ ስርዓትን ጨምሮ ለኢትዮጵያ አደጋ ነው የሚል አደገኛ ትርክት ተፈጥሮ መሪ አልባ ሆኖ ቆይቷል። ለዚህ ተጠያቂው ያለፈው ስርዓት ነው። ያለፈው ስርዓት ይሄን በማድረጉ ምን ተጠቀመ ካልከኝ ሀገሪቱ ወደኋላ እንግዲህ የኢትዮጵያ resource ለየት ያለ ነው። የ12 ጸጋ ወር ጸጋ እንደሚባለው የተመጣጠነ የአየር ንብረት፣ ሰፊ የእርሻ ቦታ፣ የተፈጥሮ ጋዝ ያላት በጣም እምቅ ሀብት፣ ብዙ ህዝብ ያላት ህዝብ ነው እና ይህ ህዝብ ለምን ድሃ ሆነ ብለህ ታሪክን ስትመረምር እነዚህ ሰዎች ትኩረታቸውን፣ ድካማቸውን፣ በጀታቸውን፣ ጊዜያቸውን ጸረ እስልምና ብቻ በማድረጋቸውና እዛ ጋር በመግደላቸው ብቻ ለራሳቸው እምነት እኮ አልጠቀሙም እኮ፣ ምንም ወንዝ ተሻግሮ አልሄደም እምነታቸው። በዚህ ምክንያት ረዥም ትልቅ ዋጋ አስከፍለውናል። ለዚህ ተጠያቂው የኢትዮጵያ ሙስሊም በተወሰነ ደረጃ ይጠየቃል። ማለት የተቋሙን ዋጋ አላወቀ። ከዛ ግን የአንበሳውን ድርሻ የሚወስደው ሀገር እንመራለን ያሉት ግን የሀገሪቱን ነባራዊ ሁኔታ ያልተገነዘቡ፣ ጂኦፖለቲክሱን የማያውቁ ሰዎች ናቸው። በመጀመሪያ ጥያቄዎች ማለት ግም አንድ እጅ አያጨበጭብም፣ አንድ በሬ አይስብም። ያንን ህዝብ አሳትፈው በትክክል እምነቱን ሳይከለክሉ በሀገሪቱ ደግሞ እኩል ተሳታፊ ቢያደርጉት ዛሬ ኢትዮጵያ የት ደርስ ነበር?
እስቲ አሁን ወዳለንበት ጊዜ ላይ እንምጣና በተመሳሳይ መልኩ አሁን ቅድም ብለሃል ጠንካራ ተቋም እንዳይኖር ባለፉት ስርዓቶች ሲሰሩ የነበሩ ከአፄዎቹ አንስቶ እስከ ደርግም ኢህአዴግንም በትንሹ ነካክተናል። አሁን ላይ ደግሞ ለየት ባለ ቅርጽ የመጣ የሚመስል ነገር አለ። በተለይ በተለያዩ ዓለም ክፍል የሚገኙ ሚዲያ በእጃቸው የሆኑ የተለያዩ አካላት ሙስሊሙን ማህበረሰብ የማዳከም እንቅስቃሴውን ለሁለት በመክፈል ጭምር ወይም ደግሞ በጎራ የተለየ ለማድረግ በጣም ሰፊ እንቅስቃሴዎች እየተደረጉ ሁለት አይነት ጎራ ያለ በተግባርም practice እንደተደረገ ለማሳየት እየተሞከሩ ነው። እነዚህስ ከቀደመው ስርዓት ጋር የምናገናኝበት መንገድ አለ ወይ? ምንድን ነው ፍላጎታቸው ብለን ልንረዳ እንችላለን?
እንግዲህ ያው ዓለም ብዙ አይነት ideology አለ። ሶሻሊስቱ አለ፣ ካፒታሊስቱ አለ እና እነዚህ በሚያደርጉት fight የኔ ርዕዮተ ዓለም ነው መምራት ያለበት፣ የኔ ርዕዮተ ዓለም ነው መምራት ያለበት፣ ዓለምን ወደ ማገዶነት የሚቀይሩበት ሁኔታ አለ። በርካታ ሀገሮች ፈርሰዋል። ወይ ከኔ ሁን ወይ ትጠፋለህ በሚል መሀልነት የሌለው ማለት ነው። በሌላ ቋንቋ ወይ ከነ ቻይና ከነ ራሽያ ጋር ሁን ወይ ደግሞ ከነ አሜሪካ ከምዕራባውያን ጋር ሁን። ሁለቱም ስጋት የሆነባቸው ደግሞ ሌላ ideology አለ፣ እስልምና የሚባል የራሱ ስርዓት፣ የራሱ አመለካከት፣ የራሱ መመዘኛ ያለው ስርዓት እና ይሄ ስርዓት ካልጠፋ ለሁሉም ስርዓት ስጋት ነው። በሁለንተናዊ መልኩ በሰብአዊነት መለኪያም ከሄድ የሰው ልጅን የመጨረሻ ጥግ ድረስ ሰውነትን የሚቸር፣ በሌሎችም መመዘኛዎች ከሄድክ ፍትህን መለኪያ ያደረገ ስርዓት ነው እስልምና። እንኳን ሰው ድመት ታስራ እንዳትራብ የሚያደርግ ስርዓት ማለት ነው። አብሮ በመብላት አብሮ በመጠጣት በኢኮኖሚ ብትሄድ እዚህም ያለህን ስጥ የማይል፣ ሙሉን ስጥ የማይቀማ፣ እዚህም ደግሞ ብቻህን እደግ ብቻህን ብላ ብቻህን ሰልጥን የማይል ሚዛናዊ የሆነ ነው እና በሁሉም መስክ ስጋት የሆነባቸው ይሄ በመሆኑ ምክንያት እስልምና በየትኛውም ideology እንደ ጠላት ተፈርጆ ነው የመጣ። ይሄ በጣም ትልቅ ስህተት ነው። ዓለምን ችግር ውስጥ የከተታት፣ ለማያልቅ ጦርነት፣ ለማያባራ እልቂት የዳረጋት የአይነት አመለካከቱ ነው እና ሶሪያ ፈርሷል፣ እነ የመን፣ እነ ሊቢያ፣ ዛሬ ዩክሬንና ራሽያ ያሉበት ተጨባጭን ማየት ይቻላል። ይሄ ሁሉ ስጋትን እስልምና በማድረግ የመጣ የ ideology ግጭት ነው። አንዱ የበላይ ለመሆን አንዱን ማሰለፍ አለበት። ሲጠየቁ አረብ ሀገሮች ወይ ከኔ ሆኜ ወይ ትጠፊያለሽ ነው ሲባሉ የነበሩት። ስለዚህ ላለመጥፋት ከአንዱ ላይ ይለጥፋሉ። እዚህ ዓለም የሁለት ርዕዮተ ዓለም ግጭት መናኸሪያ ስለሆነች ከዚህ ውጭ ያለው እንደ ጥላት ስለተቆጠረ ወይም መሀል መሆን ስለማትችል በዚህ ምክንያት በርካታ ሴራዎች፣ በርካታ ደባዎች ይደርሱብናል። Globalization ኑ ደግሞ እዚህም ስላለ ነገ ከነገ ወዲያ የኢትዮጵያ እስልምናም መንግስት መሆን እንፈልጋለን ብለው ይመጣሉ ከሚል ተሳሳተ ስጋት ማለት ነው። የኢትዮጵያ ሙስሊሞች ከሌላ የተለየ ፍላጎት የላቸውም። ሌሎች እምነት ፍትህ እንደሚፈልጉት ሁሉ የኢትዮጵያ ሙስሊም ፍትህ ነው የሚፈልገው።
ስለዚህ ያ ለአምባገነኖች በጣም ስጋት ነው የሚሆነው እና ከዚህ አንጻር ነው መከፋፈል የሚፈልጉት። ሁለተኛ እነሱ ሰብከው አስተምረው ምን ብለው አንተ ተኝተህ እስልምና አድሮ ፋፍቶ አድሮ ተስፋፍቶ ይታያል እና ይሄ በጣም ቁጭት ይፈጥራል፣ ቁጭት ይፈጥራል። ኢትዮጵያ ውስጥ አንድም በሰይፍ የሰለመ የለም። እንደውም ሰይፍ ሲመዘዝበት ነበር እነሱን ለማጥፋት እንደ ቦሩ ሜዳ አይነቱ ላይ በጣም በርካታ ሰዎች ተጨፍጭፈዋል። ባሌ ላይ እንደዚሁ በተለያዩ ቦታዎች ላይ ትልቅ ዋጋ ከፍለዋል። እንደዛም ሆኖ ግን አድሮ ያብባል። ይሄ ምንድን ነው ምክንያቱ? ማለት ሚሽነሪዎች ረዥም እቅድ አውጥተው ሰርተውበታል በኢትዮጵያ ሙስሊሞች ላይ። ሀዲያ እንደ ምሳሌ ብንወስድ መፍትሄው ህጻናትን መውሰድ ነው ተብሎ በጉዲፈቻ አውሮፓና አሜሪካ ተወስደው ማደሪያ ቤት ተምረው ሰልጥነው ወላጆቻቸው እንዲያከፍሩ የተደረገበት፣ በእርዳታ በቁሳቁስ መፈናቀል ተብሎ ማህበረሰቡ ይፈናቀልና ችግር ላይ ዱቄት ይዞ በመሄድ ብርድ ልብስ ይዞ በመሄድ በጣም ብዙ ስራ ተሰርቷል። ከብቶቻቸው እንዲያልቁ ወይ ደግሞ ግጭት በሙስሊሞች ምክንያት መካከል የጎሳ ግጭት እንዲኖር ልክ እንደ አፋርና እንደ ኢሳ አይነት ቦታ ላይ እንደዛ ተደርጎ ሰዎች ተማረው ሰልችተው አዳኛችሁ ይሄ ነው ተብለው ሌላ እምነት እንዲቀበሉ የሚገደዱበት ሁኔታ ነበር። ያም ሆኖ ግን ስላልተሳካ ይሄ በደሉን መገፋቱን አስቀጠሉበት። ከዚህ በተጨማሪ በ2004 እኮ በመንግስት በጀት በመንግስት ታንክ በመንግስት ባንክ ሰዎች እንዲሰለጥኑ ተደርገዋል። አመርቂ ውጤት አላመጣም። መስጊድ ላይ የሚፈልጉት አይነት ግጭት አልተፈጠረም። ስለዚህ import ተደርጎ እነዛ በየቀኑ ቦምብ መስጊድ ላይ የተጣለ ሽብር ከምትናጥ ከተማ ለኢትዮጵያ ሙስሊሞች እንደዚህ አይነት ምኞት ተመኝተውላት ጽንፍ የረገጡ ሰዎች አክፋሪ ሰዎች መጥተው ትላልቅ መሻይኮችን አስገድደው በአፈሙዝ በየዩኒቨርሲቲው ስልጠና እንዲሰጡ አበል እየተከፈላቸው ተደረገ። ያም ሆኖ ግን የተቀበለው አልነበረም። ስለዚህ ባልተቀበለበት ሁኔታ ቀጠሉ። ሰዎች መከፈል ያለበትን ዋጋ ከፈሉ። እንደምታውቀው በርካታ ሰዎች ታሰሩ፣ በርካታ ሰዎች አካላቸው ጎደለ፣ በርካታ ሰዎች ተደበደቡ። እስር ቤት ህይወታቸው ያለፉ ወንድሞች አሉ። አካላቸው ጎሎ still ነው መናገር የማይችሉ ሰዎች አሉ፣ ካልተቀበላችሁ ተብለው ያ ሁሉ ገፈት ቀመሱ። ከቀመሱ በኋላ ለዛ ስርዓትን መውደቅ ምክንያት ሆነ። በቃ ፍትህ ነው የምንፈልገው፣ ከእምነታችን ጣልቃ ውጡልን በሚል ሰፊ ተቃውሞ ከጫፍ እስከ ጫፍ። ይሄ ተቃውሞ በእኛ ብቻ አልቆመም። ሌሎችም እምነቶች ላይ ይደረግ የነበረው ጫና ሆኖ ለውጥ የሚባለው ነገር መጣ። ለውጡ ከመጣ በኋላ እንደምታውቀው ያው እንግዲህ የለውጡ ዋናው ምክንያት አፋኝ ስርዓት ተፈጠረ ነው። ሰዎች ሃይማኖታቸው ላይ ጣልቃ ገብተው ሰዎችን አሰቃዩ፣ ማዕከላዊ ገረፉ፣ አካል አጎደሉ፣ ህይወት አጠፉ ነው የለውጡ ምክንያት። ከዛ በኋላ የታሰሩ ሰዎችም እኛ አሸባሪ ነን ተብሎ ተለቀቁ። ግን በፍጥነት ተባለው ይሄ ተቋም የተባለው ነገር ለመመስረት ዳተኝነት ነበረ። ስለዚህ ሂደቱ ሀገር ስለሚጎዳ የለውጡ ባለቤት ቀጥተኛ ተጠቃሚ አለመሆኑ ሌላ ተቃውሞ ሊያስነሳ ስለሚችል ጠቅላይ ሚኒስትሩ ጠርተው ሂደቱ ተጀመረ። በሂደቱ ላይ ግን አሁንም ሌላ እምነት ተከታዮች የነበሩ ሰዎች መጅሊሱ ስለነበሩ እንዲሁም ደግሞ ትላልቅ ብሮችን ሲመበዘብሩ የነበሩ በዚህ ተቋም ውስጥ ማለት ወንበዴ የሚል ቃል ራሱ ይገልጹ አይመስለኝም። የውንብድና ስራ ግማሽ ህዝብን የማይመጥን አዲስ አበባ ላይ እኮ ትንሽ አልፈህ የሆነ ህንፃ የከሌ ነው ትባላለህ፣ የሆነ እምነት ተቋም ነው ትባላለህ። አልፈህ አንድ ሀብት እንኳን ማፍራት ያልቻለ በዚህ የዘመናት ጥያቄ ውስጥ አንድ ኮሌጅ እንኳን መገንባት ያልተቻለ በል የኢትዮጵያ እስልምና ጉዳይ የሚያስተዳድረው አንድ ከፍ ያለ መድረሳ እንኳን መስራት ያልተቻለበት ሁኔታ ነበረና ለያይተውታል፣ ነጣጥለውታል። አንዳንድ መስጊዶች ላይ አንተ ሰለፊያ ነህ፣ አንተ ሱፍያ ነህ እስከ ማለትና አስግርም ትሰግዳለህ እስከ ማለት ግጭት የተፈጠረበት ሁኔታ ተፈጥሮ ነበር። ይሄ በጣም ደም አፋሳሽ እንትን ይፈጥራል። ሊባኖስ በጣም ምርጥ ምሳሌ። ሊባኖስ ይህ አንጃ ከተፈጠረ በኋላ የሀብት ክፍፍል ተብሎ በየመስጊዱ ሰዎች ይረግፉ ነበር እንደ ቅጠል። መስጊድ እንግዲህ በብሎኬት አትከፍለውም፣ በመጋረጃ አትከፍለውም። ቂብላህ አንድ አይነት ነው፣ መልእክተኛ አንድ አይነት ነው። ስለዚህ ገብቶ የሚሰግደው ሰው በተለይ ተራው ሰው ልዩነትን የማያውቀው ሰው ይሄኛው የሰለፍያ ነው ይሄኛው የሱፍያ ነው ሲባል ከነዚህም መስጊዶች ደግሞ አንዱም የሱፍያ ከሆነ አንዱ የሰለፍያ ከሆነ ብለህ ብትወስደው ማህበረሰቡ አሁን ሱፍያ ምንድነው ሰለፍያ ምንድነው ብትለው አያውቀውም። ማለት እነዚህ ተራው ማህበረሰብ ላይ የረጩት ሌቦች ናቸው። እነሱን ስርቆት እንዳታይ፣ ትኩረትህ አንተ ከወንድምህ ጋር በመጋጨት ውስጥ እንድታረግ፣ እነሱ ግን የሀብትህን ንብረትህን መስጊድህን ባዶ እንዲያስቀሩት የተወጠነ ውጥን ነውና በዛ ሂደት ውስጥ ብዙ ነገር አጣን፣ ብዙ ነገር ከሰር እንዳልኩ ወንድሞችን ጭምር አጣን። ግን ያ ስለማያስኬድ ሪፎርሙ ተጀመረ። በጣም challenge ኦች ነበሩ። እሱም ሪፎርም በዚህ ምክንያት ነው እንግዲህ ሂደቱ የነበረው።
በጣም ጥሩ። እንግዲህ አንዳንዶች ቀደም ሲል ጠቅሰዋል። ይሄ የሪፎርሙ ወይም ደግሞ ለውጡ 9 ኮሚቴ ብሎ ከዛ 9 ኮሚቴ ደግሞ ወደ ጊዜያዊ 26 የዑለማ ምክር ቤትና 7 የቦርድ እያለ አልፎ እንግዲህ 3 ዓመታትን ማስቆጥረው ለውጥ ማምጣት አልቻለም። ተቋሙ የተቋም ስራ የሚጠበቅበትን ኃላፊነት ቀደም ሲል እንዳልከው መድረሳ የለውም፣ መስጂድ እንኳን በስርዓቱ ማስተዳደር የማይችልበት ደረጃ ላይ ደርሶ እንግዲህ የጠቅላላ ጉባኤ አባላት ባቀረቡት መሰረት አዲስ ሪፎርም ደግሞ በአዲስ መልኩ ተካሂዷል። ይህንን ግን ሌሎች በተንሸዋረረ አይን የሚያዩትም አለ። ያ ማለት ምንድን ነው? ነገሩ የአንድ አንጃ ወይም ደግሞ ቀደም ሲል ስናስቀምጥ እንደነበረው የበላይነትን ለማንጸባረቅ የተካሄደበት መንገድ አድርገው በጣም ቅሬታዎችን እያቀረቡ ነው ያሉት። በተለይ አካሄዱ ላይ የተመረጠበት አካሄድ የመንግስት ጣልቃ ገብነት ያለበት ነው፣ መሻይኮችን ዑለሞችን በጣም የገፋ ነው የሚሉ ጥያቄዎች፣ ቅሬታዎች እየተነሱ ነው ከተለያዩ አካላት፣ በተለይ ደግሞ የሱፊያው ማህበረሰብ እንወክላለን በሚሉ የ social media አክቲቪስቶችም ጭምር ይሄ ነገር እየተራገበ ይገኛልና አንተ አካሄዱ ላይ ሪፎርሙ በተለይ አሁን ሰሞኑን ከወራቶች በፊት የተደረገው ከ2ና 3 ወር በፊት የተደረገው ለውጥ አካሄዱ ህጋዊነቱን በምን አይነት መልኩ ታየዋለህ?
በመጀመሪያ ዛሬ አይደለም የተጀመረው ትግሉ። እኔ በጣም ኢትዮጵያ ሙስሊሞች የረሱት በጣም የተንሻፈፈ አንድ ክስተት ነበረ፣ የሚሊኒየም ስምምነት ማለት ነው። ሚሊኒየም ስምምነት ላይ እነ ዶክተር ጀይላን በአንድ ወገን፣ መጅሊሱ በአንድ ወገን፣ የአዲስ አበባ መጅሊስ በአንድ ወገን፣ የአዲስ አበባ መጅሊስን በሰዓቱ ይመሩት የነበሩት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ናቸው። ስለዚህ ልዩነትን ለማጥበብ ንግግር ተጀምሮ ነበር
2000 ላይ ማለት ነው።
2000 ላይ ይሄን ንግግር በበላይነት የመሩት የማስታረቁ ሚና ሲወጡ የነበሩት ለአንድነት የደከሙት የዚህ ኮሚቴ ሰብሳቢ ሙፍቲ አይደሉም። ዶክተር ጀይላንና ሀጂ ዑመር ኢድሪስን በማስታረቅ ረገድ ሼህ ሀጂ ኢብራሂም ናቸው ሊቀመንበር የነበሩት በዛ ሰዓት። ይሄን ወደ ኋላ ሄዶ ማየት ተገቢ ነው። ማለት ማን ነበር ለአንድነት ሲለፋ የነበረው፣ ማን ነበር መሀል ላይ የነበረው የሚለውን ነገር ለማወቅ እንዲያግዝም ጭምር ማለት ነው። ስለዚህ ልዩነቱን ለማስፋት ይሄ ተቋሙ የጋራ እንዲሆን ጥረት ሲደረግ ተቋም ላይ የነበሩ መሪዎችን በመጥራት ችግሩ ምንድን ነው የኢትዮጵያ ሙስሊም ብለው ሁለት ጎራ የነበሩ ሰዎችን የማነጋገር፣ ትናንትም መዝሀብ አልነበረም፣ ዛሬም መዝሀብ አይደለም፣ ነገም መዝሀብ የግጭት ምክንያት አይሆንም። ያለ የነበረ የሚቀጥል ነው መዝሀብ ማለት ነው። ሰዎች ብዙ አይነት መንገድ ሊከተሉ ይችላሉ፣ መዳረሻቸው ተመሳሳይ ሊሆን ማለት ነው። ማለት ይሄ ዑለሞች በዚህ ላይ ተካልፈዋል የሚባለው ነገር እኮ ተራ ነገር አይደለም፣ ስላለ ነው ስለሚኖር ነው። ግን በማይለያዩበት ነገር ላይ አይለያዩም። ምናልባት እኔ ወደዚህ እየሰገድኩ ወደዚህ ከሰገደ ችግር አለ ማለት ነው። ምናልባት ነቢዩ መሐመድን መልእክተኛ እያልኩኝ አይ መልእክተኛ አይደለም የሚል ሰው ከመጣ ችግር አለ ማለት ነው። ምናልባት ዒሳ የአላህ መልእክተኛ ነው እየተባለ አይ ሌላ አመለካከት ካመጣ ጌታ ናቸው የሚል ከሆነ ችግር አለ ማለት ነው። ስለዚህ በአምስቱ እስልምና በስድስቱ ኢማን ተመሳሳይ የሆነ ማህበረሰብ መሪዎቹ በተቋም ምክንያት ሲለያዩ እንደ ተቋም solve ታደርጋለህ ቁጭ ብለህ። እንደ ዑለማ የምትናገረው መስጊድ ውስጥ ነው። መስጊድ ውስጥ ኪታብ ገልጸህ ትወያያለህ። ይሄ ሐራም ነው፣ ይሄ ሐላል ነው የምትለው መስጊድ ውስጥ ነው። ይሄ ዑለማዎች የመጡበት መንገድ ነው። ስልስላውን ጠብቀው ኪታብ ዘርግተው ይወያያሉ፣ ይጨቃጨቃሉ። ተራው ማህበረሰብ ይሄ ኢጅማ ያለበትን ነገር ያስተላልፋሉ። አንድ በሆኑበት ጉዳይ ለማህበረሰቡ ያስተምራሉ። ከዛ ውጭ በነበረው ልዩነት ውስጥ የኢትዮጵያ ሙስሊሞችን በሚጠቅም በተቋም ምስረታ ላይ የነበሩ ክፍተቶችን ለማስታረቅ ምን ነው የሚያጣላን? መውሊድ የሚያከብር ያክብር፣ ማያከብር አያክብር። ይሄ የሚያጣላ ጉዳይ አይደለም። ሌሎችስ ጉዳዮች ተነሱ፣ ተወያዩበት። በዛ ሂደት ውስጥ መንግስት አሃ አንድ ልትሆነው እንዲህ አለና ምን አደረገ? ማዘዝ የሚችለውን አካል አዘዘ። ያኛው የሚታዘዝ አካል አይደለም። የሚታዘዝ in a sense ለአላህና ለመልእክተኛው ነው ትእዛዝ ነው የሚያድረው። ሁለተኛ ነገር የኢትዮጵያ ሙስሊሞችን አጀንዳ ለማሻገር ስለነበረ እሱን መቆጣት ስለማያስኬደው በተቋሙ ውስጥ የመረጣቸውን ሰዎች እኔ ሀጂ ዑመር እድሪስ ማን የመረጣቸው የአዲስ አበባ እስልምና ጉዳይ ገብቷል አይደለም? ስለዚህ የመረጣቸው አካል ማዘዝ ስለነበረበት እሳቸውን ከአንድነቱ ጉባኤ እንዲወጡ አደረገ። እሳቸውን ተከትሎ ሌሎችም እንዲወጡ ተደረገ። ይሄን አንድነት ግን የጀመሩት ሀጂ ናቸው። ኦሮሚያ ላይ ሪፎርም ሰሩ። ከዛ በኋላ የዚህ የጋራ ኮሚቴ ሰብሳቢ ሆነው ሁለቱን በጠረጴዛ ዙሪያ እንዲወያዩ ሰብሳቢ ሆነው ይሄን ሰው ይረሳል እና ይሄን መርሳት የለብንም። ስለዚህ ለአንድነት የደከመው ማን ነው የሚለውን ታሪክ ወደኋላ ማየት ነው። ከዛ በኋላ ሂደቱ በሚፈለገው ፍጥነት ስላልሄደ እነ ሀጂ ዑመር እድሪስ ደሞዛቸው፣ መኪናቸው ተከብሮላቸው ስልጣናቸውን ግን ሳይቀጥሉ ቀረ። ሌላ አዲስ ኃይል መጣ። በተለይ ይሄ ከሊባኖስ ጋር direct ግንኙነት የነበረው የሰለጠነ team መጣና መጅልሱን ተቆጣጠረ። ያ ሲቆጣጠር ያወደመውን አወደመ፣ ብዙ ሰዎችን አሳሰረ። Almost የሌላ እምነት ተከታይ ተቋም ቢሞራ በዚህ ደረጃ አይበድለንም። የዩኒቨርሲቲ ተማሪዎች ከዩኒቨርሲቲ ትምህርታቸው አሸባሪ አክራሪ እየተባሉ ታሰሩ፣ ታፈኑ። አድራሻቸው የማይታወቅ የት እንደሄዱ የማይታወቁ አሉ። ዛሬ የሚያለቅሱ እናቶች አሉ። ለምሳሌ ሙሳ የሚባል የየቲም ልጆችን ጥሎ ይሙት ይዳን ሳይታወቅ ማዕከላዊ ተፈልጎ የጠፋ፣ ሌሎችም እንደ ተሰውሮ የጠፉ ሚዲያ ላይ ያወቃቸው በርካታ ሰዎች አሉ። በእነዚህ ሰዎች ምክንያት ማለት ነው። ከዛ ለውጡ ሲመጣ እነዚህን መጀመሪያ ፍላጎት አሳይተው የነበሩ አባቶችን ካሉበት ከተገለሉበት ከተገፉበት ቦታ አመጡና የመፍትሄው አካል እንዲሆኑ ተደረገ። ይሄ ትልቅ ቅንነት ነው። ሰዎች ይለወጣሉ፣ ሰዎች ይተውበታሉ ከሚል ቅን ሀሳብ የመነጨ ማለት ነው። ከዛ በሂደቱ ውስጥ እንግዲህ ተዋናይ ስለነበሩ in a sense የተለያዩ ሚዲያ ላይ ቀርበው እኮ በእንጭጩ እንቅጫቸው የሚል ሀሳብ ተናግረዋል እኮ። ማለት አባይ ፀሐዬን እነዚህ ሰዎችን በእንጭጩ እንቅጫቸው ብዬ አማክሬው ነበረ የሚል ቃል በቃል የተናገሩበትን አንረሳም። በየወረዳው ይሰጡ የነበሩ ፈትዋም ነበረ እና ያ ሁሉ ተረስቶ አሁን የሚያስፈልገው መገፋፋት አይደለም፣ ባለፍንበት መንገድ መሄድ የለብንም። ስለዚህ ሁሉን አካታች መጅሊስ ነው የሚያስፈልገው። መጅሊስ ተቋም ነው፣ አጠቃላይ የኢትዮጵያ ሙስሊሞችን የሚወክል ቁመና እንጂ የአንድ መዛሀብ፣ የአንድ ሰፈር ሰዎች፣ የአንድ አይነት አመለካከት ያላቸው ሰዎች እቁብ እንኳን መመስረት አይችሉም። እድር እንኳን ማቋቋም አይችሉም። አንድ አይነት አመለካከት ያላቸው ሰዎች የተለያየ ሀሳብ ሊኖራቸው ይችላል። ያንን ሊያቅፍ የሚችል ተቋም እንገንባ የሚል ሀሳብ መጣ። ይሄ ማለት ለምሳሌ የኢትዮጵያ መንግስት አለ አይደል? የኢትዮጵያ መንግስት ጴንጤ ብቻ ይሁን ቢባል ህዝብ ነው የሚተላለቀው። የኢትዮጵያ መንግስት ኦርቶዶክስ ብቻ ይሁን ቢባል ህዝብ ነው የሚተላለቀው። የኢትዮጵያ መንግስት ሙስሊም ብቻ ይሁን ቢባል ህዝብ ነው የሚተላለቀው። ስለዚህ ተቋሙ ሰዎችን ይምረጥ፣ ግን እሱን ሊያስተዳድር የሚችል ማዕቀፍ ይኖረው ወይም ህግ ይኖረው፣ ህገ መንግስት የምንለው ማለት ነው፣ መተዳደሪያ ደንብ ይኖረው።
መተዳደሪያ ደንብ ይኖረው።
ይሄን ስታደርግ አለሙም መጣ ከበደም መጣ እምነቱ ምን ያሳያል? በትክክል መርቷል አልመራም፣ system ኡን አስኪዷል አላስኪደም ነው የምጠይቀው። ይሄ እንዳይሆን በዓለም ላይ ተፈጥሮ የማይታወቅ የለም እኮ እንደዚህ አይነት ተቋም ሱፍያ 50 ሰለፍያ 50 የሚባል የለም። የሱፍያ መሪ ሰለፍያ መሪ የሚባል ነገር የለም። ከየት እንደመጣ በማይታወቅ condition እነሱ ግራ ተጋብተው ህዝቡን ግራ ለማጋባት ሩቅ ሄዱ። ግን ደግሞ በህዝቡ ትዕግስት ማለት ማን ምንድን ነው የሚለውን አላህ እንደዚህ ግልጽ አድርጎ ያሳየበት ክስተት ተፈጠረና ሰዎች ስምና ዝናቸውን ተጠቅመው ሲሰሩት የነበረውን ሸፍጥ ሁሉ ተገልጦ ዛሬ ተደብቀው ይገኛሉ። አብዛኛውን የዚህ ጥፋት ባለቤት ማለት ነው። እና ትናንት በየሚዲያው እንደዛ ሲሉ የነበሩ ሰዎች ዛሬ መደበቂያ ያጡበት ምክንያት የህዝብን ፍላጎት የህዝብን ጥያቄ ማፈን መቻል ስለማይቻል ጭምር ነው። እና ከዚህ አንጻር እንግዲህ ይሄ ለውጥ እየሄደበት ያለው መንገድ ጤናማ ነው ብዬ አስባለሁ።
ተመልካቾቻችን እንግዲህ በርካታ ጥያቄዎችን ነው እያነሳን ያለነው ከወንድም አዱኛው ሙጬ ጋር። ነገር ግን ለዛሬ ሰዓታችን እዚህ ላይ እንድናቆም እያስገደደ ነው። ቀሪ ጥያቄዎችና መልሶችን ደግሞ በክፍል 2 ዝግጅታችን ይዘን የምንቀርብ ይሆናል። እስከዛው ድረስ አብራችሁን ስለቆያችሁ እጅግ ከልብ እናመሰግናለን። ለዩቱብ ቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።